መልእክተ ቲዩብ።
መጋቢት 23 ነው ዞኑ የተመሰረተው። ከዛ ዞኑ ከተመሰረተ በ1983 93 መጋቢት 23። ከዛ ዞኑ ከተመሰረተ በ1983።
በስልጥኛ ሙዚቃው በብዙዎች ዘንድ ይታወቃል። አመለሸጋም ነው። ድምፃዊ መሐመድ ሲርጋጋ ማራኪ የሆነ ጨዋታ ተጨዋውተናል። ሰላም ጤና ይስጥልን። የተከበራችሁ ክቡራን ክቡራት ተመልካቾቻችን፣ ካሳሁን ተስፋዬ ነኝ። አብራችሁን ትቆይ ዘንድ በአክብሮት ስንጋብዛችሁ ቻናላችንን like፣ comment፣ share እንዲሁም subscribe እንድታደርጉ በመጋበዝ ነው። ጥሩ ጊዜ ለሁላችን። እጅግ በጣም የምንወድህ፣ እጅግ በጣም የምናከብርህ፣ በስልጥኛ ሙዚቃ በተለይ በተለይ ተለይተህ የምትታወቅ ድምፃዊ መሐመድ ሲርጋጋ ጥሪያችንን አክብረህ ስለተገኘልን እጅግ በጣም እናመሰግናለን።
እኔም እዚህ ድረስ ጠርታችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
በዓሉ እንዴት አለፈ?
በዓሉ በጥሩ ሁኔታ አልፏል። ያው ዞሮ ዞሮ አንድ በዓል በሰላም ሲያልፍ ነው በዓልነቱን የምታውቀውና በጥሩ ሁኔታ አልፏል ማለት ይቻላል።
በጣም ደስ ይላል። እንግዲህ ያው ትልቅ በዓል ነው። በዓል ላይ በዓል ሲነሳ ደግሞ አድማጮቻችን ማን ነው ተመልካቾቻችን ከመሐመድ የሚጠብቁት ነገር አለ። በዓል እንዴት ነው የሚያሳልፈው? ለበዓልስ ምንድን ነው የሚሰጠን እያሉ ነው።
ለበዓል እኔ የምሰጣቸው ነገር፣ በነገራችን ላይ ይህ መውሊድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመወለዳቸው እኛ በዓለም ላይ የምንገኝ ሙስሊሞች ሁሉ በጣም ሁሌም መውሊዳችን ነው። ደቂቃው፣ ሰከንዱ፣ ቀኑ በሙሉ፣ ሳምንት፣ ወራቱ፣ አመታቱ በሙሉ ለእኛ መውሊድ ነው። በእሳቸው መወለድ በጣም እንደሰታለን። እሳቸውም ሀበሻን አትንኩ ነው ያሉት። እኛ ሀበሻን እንዴት አድርገው እንዳዩን ካሜራ የለ፣ ቪዲዮ የለ፣ ቴሌቪዥን የለ፣ መረጃ የላቸው እና እኛ እንግዳ ተቀባይም ስለነበርን የእሳቸውን ቤተሰብም ወደ ኢትዮጵያ ነው ወደ ሀበሻን የላኩትና እኛ ሀበሾች ደግሞ ለእሷቸው ያለን ሙሀባ በጣም ይለያል። ያው በእሳቸው መውሊድ በጣም ነው የምንደሰተው። ወደፊት ሌላው ስለ እሷቸው አንድ ምናልባት ስለ ጋብቻቸው አንድ የሰራሁት ነሺዳ መንዙማ ነበረኝ። ምናልባት ሙሉ ባልልህም አናቷን ልበል።
አዎ፣ ለዚህ እኮ ነው ምንድን ነው የምትሰጠን ያልኩ።
ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ሀቢቢ ሰላም አለይኩም። ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ሀቢቢ ሰላም አለይኩም። ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ሀቢቢ ሰላም አለይኩም። ባህር ዱላ ምስሉ ሜዳ ሀለቂ ሙሉ መቲ ባለ ያ ሀቢቢ ሰላም አለይኩም። ይሄ ነው።
በጣም ደስ ይላል።
በዓለም ላይ ምስላቸው የለም። እሷቸውን የፈጠረው ለኡማው ለዓለም ሕዝብ ብርሃን ኑር አድርጎ ነው የፈጠራቸው።
በጣም ደስ ይላል።
ይለናል።
እውነት ነው።
ምድርንም የፈጠርኳት ለነቢዩ ሙሐመድ ስል ነው ይላል። አደምንም የፈጠርኩት አዳምን ማለት ነው ለነቢዩ ሙሐመድ ስል ነው ይለናል አላህ።
በጣም ደስ ይላል። በጣም በጣም ነው ደስ ያለኝ። እንግዲህ እያመሰገንኩ ወደ ኋላ ልመልስህ። ብዙ አመት ነው እንግዲህ 10 ምናምን አመት ይሆናል። በአንድ አጋጣሚ ተገናኝተናል። አንተም ሙዚቃ ስራ ልትሰራ እኔም ሌላ ስራ ልሰራ አስታውሳለሁ። እነ እንግዳ ዘር ነጋ ነበሩ እና አስረስ ነበሩ፣
እነ ሸዊት ከበደ።
እነ ሸዊት ከበደ የመጀመሪያ ስራዋ ነው ሸዊት ከበደ።
ተሾመ ወልዴ ነበሩ። በጣም ብዙ ሰዎች ነበሩ።
ሀብታሙም ነበር መሰለኝ።
ሀብታሙ ቦጋለ ነበሩ እና ኃይለ ኢየሱስ ነበሩ። እና እዛ ላይ አግኝቼ አለሁ። እንግዲህ በነገራችን ላይ ብዙ አመቱ አልተቀየርክም አንተ፣ አላረጀህም።
ተሾመ
ምናልባት ወታደር መሆን ይሆን?
አይ እርጅና እርጅና ምርኩዝ ነው የቀረን እሱ ግን በነገራችን ላይ ለእርጅና ለራሱ አይነገረውም እኮ።
አይደለም።
አረጀው ብለህ ካልከው ምርኩዝ ያስይዝሃል ቶሎ። አለው ገና ነኝ ወጣት ነኝ ስትለው ነው የሚፈራህ ማለት ነው።
ወታደርነትም እንግዲህ ስለሱም በኋላ ላይ እናወራለን። ያኔ ትንሽ የመንደር ነበረች አስታውሳለሁ። እንግዲህ ማረፊያ ሁሉ ሰው የሚቸገርበት ጊዜ ነበር። አሁን ደግሞ ሌላ ከተማ በቃ በጣም ትልቅ ለውጥ ሆኗል። እና እስኪ ያን ጊዜ እናስታውስ።
ያን ጊዜ ምናልባት አንተ ዞኑ ከተመሰረተ በኋላ ነው የተገናኘ ነው። ቀደም ሲል የ10 ዓመት ጉዞ ነበረው ትግል ማለት ነው። ይሄ በአራቱም አቅጣጫ በሐይቆችና ቡታጀራ፣ በጨቦና ጉራጌ፣ በከምባታና ሀዲያና በአላባ ጠምባሮ ፊቱን አዙሮ በዛ መስመር የኖር የነበረውን ማህበረሰብ ወደ አንድ ቤተሰብ ለማምጣት 10 ዓመት ትግል አድርገናል፣ አስተምረን ማለት ነው። ከጓደኞቼ ጋር በርካታ ሰዎች በዚህ መስዋዕትነት ከፍለዋል። ከዛ ዞኑ ከተመሰረተ በ1983 93 መጋቢት 23 ነው ዞኑ የተመሰረተው፣ መብቱንም ሰው ያገኘው። ከዛ ጊዜያዊ ዞን ዳሎቻ ነበረን ማለት ነው። ዳሎቻ ላይ አንድ 2 ዓመት ቆየን። ወራቤ መሰረት እስኪይዝ ድረስ የተለያዩ ነገሮች እስኪዘጋጁ ሆቴሎች፣ እንዲሁም የከተማ መሰራረቱ ቦታ እንዲይዝ እስከዚያ ድረስ እዛ ነበርን። ከዛ ከመጣም በሁለተኛ ዓመት በሶስተኛ ዓመት መሰለኝ የተገናኘ ነው ከእናንተ ጋር።
ይሆናል። ያኔ አስፓልት ሁሉ አልነበረም።
የለም
ቡታጀራ ጋር ነበር አስፓልቱ እንደውም የሚቆመው ትንሽ አለፍ እንዳለ አስፓልቱ የለም፣
አይቆምም። No, no, no። በአጠቃላይ ከአዲስ አበባ እስከ ሆሳና መስመር ፒስታ መንገድ
ፒስታ መንገድ ነው። ልክ ነው፣ ልክ ነው። ፒስታ መንገድ ነው።
ፒስታ መንገድ ነበር እና ከዛ በኋላ ነው ዞኑ ተመስርቶ አሁን ትላልቅ ፕሮጀክቶች አሉ ተሰርተዋል። በኢትዮጵያ ውስጥ አንደኛ የወጣው ትልቁ ሆስፒታል በወራቤ ውስጥ ነው ያለው። ባለፈው ያው አንደኛ ወጥቶ ተመርቋል ማለት ነው።
ዩኒቨርሲቲም አለ። አሁን ትልቅ ከተማ ሆኗል።
ዩኒቨርሲቲ አለ።
በቅርቡ ሄጄ አይቼዋለሁ።
ትላልቅ ዱቄት ፋብሪካዎች አሉ። ዱቄት ፋብሪካ ቢያንስ ከ20 በላይ ዱቄት ፋብሪካዎች አሉ። ሌሎች ሌሎች ነገሮችም አሉ። በቅርቡ ቀን እንደውም ዲጆ ካሊድ የሚባል አንድ ሐይቅም ተጀምሯል። ርዝመቱ ወደ 7 ኪሎ ሜትር የሚወስድ ይሆናል። ሰፊ ነው። ለበርካታ ነገር ተጀምሮ እየተሰራ ነው ፕሮጀክቱ። ሌላው ሃይረንዚ ትምህርት ቤት አለ። እንደዚሁ በየወረዳ ውስጥ ያሉ ጠንካራና ጎበዝ ተማሪዎችን ሰብስበው የሚያስተምሩበት ባለሀብቶቹ ናቸው ይህንን እያስተማሩ ያሉት። በርካታ ቢያንስ ወደ 100 የሚጠጉ ዶክተሮችን እያፈራ ነው ማለት ነው።
በጣም ደስ ይላል። በጣም
ሌላ እንደውም ይህ ዞን በጣም በትልቁ ያድግ ነበር። ትልቁ ጫናው መብራት የለውም። የመብራት አቅም የለም። ምክንያቱም ዲስትሪክት የለውም። አንድ ዲስትሪክት ቢኖር ዱቄት ፋብሪካ ብቻ አለ፣ በርካታ ፋብሪካዎች ይመሰረቱ ነበር ብዬ ገምታለሁ።
አዎ።
ከአዲስ አበባም ካለው ቅርበት አኳያ ይሄ ችግር አለበት። ምናልባት ወደፊት ይፈታል ብዬ ተስፋ አደርጋለሁ።
በተለይ አሁን ይሄ አንድ እንሁን የሚለው ሙዚቃ የብዙዎቹን ቀልብ ከመሳቡ ሌላ ወቅታዊም ነው። ሁሌ ወቅቱ አያልፍም። እንግዲህ መቼ ነው የሰራኸው?
ይህንን ከ2 ዓመት በፊት ነው የሰራሁት። ያው አንድ እንሁን ማለት ያው እኛ በርካታ ታሪኮች ያሉን ህዝቦች ነን። የኢትዮጵያ ህዝብ ማለት ዝም ብሎ ትላንት የተፈጠረ አይደለም። ጠንካራ ትውልድ የነበረው ሀገሩን የሚያስከብር በነፃነት የሚኖር የትኛውም ሀገር ላይ ቢሄድ በ confidence የሚኖር ውጭ ሀገር ቢሄድ በባህር በእግር በአውሮፕላን ሄዶ ሀገሩን የሚያስታውስ እናት ሀገሩን የማይረሳ ትውልድ የተፈጠረበት ሀገር ነው ይህ ሀገርና ይህ አንድ መሆናችን ለእኛ ትልቁ ጥቅም ምንድን ነው? የስራ ባህላችንን አዳብረን ከውጭ ሀገር የምንቀበለውን እርዳታም ሆነ የትኛውን ነገር እኛ በሀገራችን መስራት አለብን ነው። በጋራ እናልማ፣ ሀብታችንንም አቅማችን እውቀታችን እዚች ሀገር ላይ ሰርተን ሀገራችን ለውጥ ነው። ምክንያቱም ኢትዮጵያ ውስጥ ከፍተኛ የዝናብ አቅም ያለበት ሀገር ነው። ውሃዎች አሉ፣ ጅረት የሚፈሱ ወንዞች አሉን። እነዚህን ሁላ ተጠቅመን እንስራ። ወጣቱ ከስደት ወደዚህ እንዲቀር አቅሙን እዚህ ሀገር ቢሰራ ኢትዮጵያ ድሃ አይደለችም። እኔ ኢትዮጵያ ድሃ ናት ብዬ አላምንም።
ከዚህ angle ነው ስለ አንድ እንደሆን የሰራሁት። አድዋን አንስቼበታለሁ። የካራማራው ጦርነት ራሱ ከአድዋ የሚተናነስ አይደለም። ያው እንትን ስላልተሰጠው ነበር እውቅና።
እውቅና ነው። አሁን ካራማራ የደርግ ነው፣ አድዋ ደግሞ ቀድሞ ነው። ያንን መልሰን አሁን ላይ አንድ እናድርገው ነው ትልቁ ሀሳብ። እንስማው።
ይቻላል። አንድ እንሁን ይሻልናል፣ አንድነታችን ይበጅናል። አድዋ ሁሌም ይወሳል፣ ካራማራ እንዴት ይረሳል ነው የሚለው። ጠፋኝ ማለት ነው።
አዎ፣ አይ እንግዲህ ካስታወስከን ራሱ ቀላል ነገር አይደለም። ሌላው ሀገር የሆነ ችግር በተፈጠረባት ጊዜ መሐመድን ለየት የሚያደርገው በ24 ሰዓት ውስጥ ያን ወቅቱን የዋጀ ስራ በ24 ሰዓት ውስጥ ግጥምና ዜማ ሰርቶ ይዞ ይወጣል ይባላል። ምንድን ነው ይሄ? ምናልባት አንዳንዴ በጣም ስለሚኮረኩርህ ነው ወይስ ሚስጥሩ ምንድን ነው?
በነገራችን ላይ እንደዚህ አይነት ነገሮችን የምትሰራው ሁሌ ዜና ስትከታተል፣ ስለ ሀገር ስታስብ፣ ሀገርህን ስትወድ ነው የምትሰራው። እና ራስህ የመጻፍ ልምዱም ሲኖር አሁን ከሰው ሌን ተቀብዬ ለስራ ብትል ማንም በፍጥነት ይሄን ሀሳብ ሊሰራልህ አይችልም። ይሄ ደግሞ በራስህ ውስጥ በእኔ ውስጥ ያለውን ነገር ስልጥኛዎችም ጠቅላላ እንደዚሁ ናቸው። በአካባቢው በልማት፣ በመንገዶች፣ በሆስፒታል፣ በእናቶቻችን
የሚያጠፉትን ደግሞ አታጥፉ የሚል።
ልክ ነህ። ያለፉትን አያቶቻችንን ታሪክ፣ በባህል የነበሩትን፣ የመጪውን ትውልድ፣ አሁን ያለውንም፣ ቀጣይ የሚመጣውም ትውልድ የሚደርስበትን ነገር ደርሶ የሚያገኘውን ነገር ነው ጽፌ የምሰራውና የሰላም ሀገርም የሚል ዘፈን ነበረኝ። ሁሉም የኢትዮጵያ ብሔር ብሔረሰቦችን የሚያነሳ እሴቶቻችንን ያካተተ ስራም አለኝ በአማርኛ እንደዚሁ። እንደዚህ ነው ወቅቱን የጠበቀ ነገር ለመስራት ሀገርን ሁሌ ማድመጥ መቻል አለብን። ማየት።
አይከብድም ግን በ24 ሰዓት ውስጥ ሰርቶ ለህዝብ ማቅረብ?
እንትን ነው፣ ፍላጎት ነው። እኔ ከዚህ በፊት አስታውሳለሁ። ምናልባት ቴዲ አፍሮ አንድ ይሄ ቀነኒሳ አንበሳ
ስለ ሩጫው በ24 ሰዓት ውስጥ አዎ
ሰርቶ ለህዝብ አቅርቦት እንደውም በጣም
Classical እስካሁን ድረስ በጣም classic የሆነ ስራ
ሰርቷል። እና አንተ ውስጥህ ላይ በቃ የሀገር ፍቅር የሚባለው ነገር ላይ ውስጥ ሲኖር ትሰራለህ። ምክንያቱም እንቅልፍን መስዋዕት አድርገህ ነው miss አድርገህ ትሰራለህ። ግጥሙን ትጽፋለህ፣ ዜማ ትሰራለህ። ምሽት ራሱ ስቱዲዮ ገብተህ መስራት ትችላለህ። እኛ እንደውም አቀነባብረን ለህዝብ ነው ያቀረብነው ማለት ይቻላል። በአንድ
አዎ፣ ይሄ መሐመድ ሲርጋጋን ይለየዋል ይላሉ። አረጋኸኝን በአካል አግኝቶ ታውቃለህ?
Wow፣ ከስንት ዓመተ ምህረት ጀምሮ ረጅም ዓመት።
እንደው የእሱን ዘፈን በስልጥኛ ቀይረ ስትሰራው ብለህ እንደው ስሜቱን ማወቅ ስለፈለግኩ ነው። እኔ ምናልባት ያረጋኸኝን ስሜት
ምናልባት እሱ አረጋኸኝ መጀመሪያ የሰማው ይመስለኛል። አዲስ አበባ መስተዳደር ሬዲዮ ፕሮግራም ነበር 96.3 መሰለኝ አይደል? 98.3 ነው እንደዛ ፕሮግራም ላይ ሳወራ እኔ አግኝቶ ነው የነገረኝ። አላባ አንድ ፕሮግራም ኮንሰርት ነበረን እና እየነዳሁ ነበር አለና ወደ ቦሌ መስመር እየሄድኩ እየሰማሁ በቃ መኪና መቆጣጠር አቅቶኝ ዳር ወጥቼ ቆሜ ነው ስስቅ የነበረው አለ። ምክንያቱም ከአማርኛ ወደ ስልጥኛ የተገለበጠበት ነው። ያንን ስሜቱን ነው የነገረኝ እና ይህንን ዘፈን ደግመህ ትዘፍንልኛለህ ብሎኛል አላባ አስታውሳለሁ።
Okay፣ ምንድን ነበረ ዘፈኑ?
እስኪ ዘለል ዘለል ነው።
እስኪ ዘለል እስኪ ዘለል ዘለል ከትከሻሽ ነቀል። እኔ በአማርኛ አልኩት፣ በስልጥኛ በለው።
እንዲ ጭንቁር ጭንቁር እንጌር ቻማሽ ንቁል አንገት ማሽ ጉዱል ጦብቻ ማሽ ጉዱል እንዴ ጭንቁር ጭንቁር እንዴ ጭንቁር ጭንቁር ትመጪሽ በሆኔ ጋረመኘው ነረ ተትመጪ ቤት ቀሪ ዳስያና መረ ተትመጪ ቤት ቀሪ ዳስያና መራ።
የአረጋኸኝን የመጀመሪያ ስሜት ነበረ። እንደውም
አረጋኸኝ ማለት በጣም ተገርሞ እንደሳቀ ነው የማውቀውና ድሮ ምድር ጦርም እዚህ በሚመጣበት ሰዓት እንገናኝ ነበር።
Specially ያው አረጋኸኝና ኤፍሬም ታምሩ እጅግ በጣም እንደምትወዳቸው አውቃለሁ እና አረጋኸኝን ከመውደድ አንጻር ነው ያንን የሰራው።
በሰዓቱ አንድ የኪነት ውድድር ነበረ ማለት ነው። ይህ ውድድር ወደ 9 ገበሬ ማህበር ምናምን ኪነት ውድድር ነበረ። ሁሉም በአካባቢ ባህል ዜማዎች ናቸው የተዘጋጁትና እኔ ለየት ላድርገው ብዬ ነው ይሄንን ስራ።
እስኪ ዘለዘለልን።
ሌላ አንድ የሆነም አብዮት ነበር። ልክ ቅድም እንዳልከው ወቅታዊ ነገሮችን በመስራት የዛን የጀመርኩት ነው። በ1979 ሐምሌ 26 ዕለተ ማክሰኞ ነው ይሄንን ነገር ለህዝብ ያቀረብኩት ማለት ይቻላል። እና 6 ጊዜ ነው ደጋግሜ የሰራሁት። ሰው ይደገም ሲባል የነበረውን ውድድር ነው ያሸነፍኩ ማለት ነው በዚህ system። ይሄ መንደር ምስረታ የሚባል ነገር አልነበረም እና የኛ ህዝብ ደግሞ በጣም በርካታ እንሰት ተክሎ የሚኖር ህዝብ ነው።
ያኔ።
ያንን አፍርሰ ሌላ ቦታ መገንባት ከባድ ስለሚሆን 7 ዓመት ይፈጃል።
እንሰት ደግሞ 7 ዓመት ይፈጃል።
እና ከዚህ አኳያ መንደር ምስረታውን እሱ አረጌ የዘፈነው በእንትን ነው፣ በፍቅር ነው።
ከእንደገና በፍቅር ነው የዘፈነው።
እኔ ደግሞ ሌላ ፖለቲካ የሰራሁበት። ከዚህ አኳያ ህዝቡ ወደ እኔ አለና
ስሜቱን ነው የኮረኮርክለት።
በቃ
ያውም በሚሰማ በሚታወቅ ዜማ።
ትመጫለሽ ብዬ ቤት ሰርቼ ነበር። መንደር ምስረታ መጣና ቤቴን አፈራረሰው። አዲስ ቤት ልንሰራ ነው ምናምን ብዬ ነው።
በጣም ከባድ ነገር ነው። የሚገርም ነው። እንግዲህ ስለ ኤፍሬም በኋላ ላይ ትልልን አለ። እንግዲህ 10 ካሴቶች አሉ፣ ከ100 በላይ ዘፈኖች አሉ፣ ነጠላ ዜማዎችን ጨምሮ ማለት ነው። ብዙ ስራዎችን ሰርተሃል። ወታደርም ነበርክ። ወታደር ቤት እስቲ የገባህበትን አጋጣሚ እንስማው።
ወታደር ቤት የገባሁት በአንድ ወቅት አያቴ ማይጨው ላይ ዘምተው ነበርና ወደ 5 ጥይት መጥቷቸዋል ሰውነታቸው። እዛኔ ጣሊያን 40 ዓመት እኛ ቆመ ጠብቀኝን ይዘን እሱ ተሻሽሎ መጥቶ የፈጀን ጊዜ ማለት ነው ማይጨው ላይ እሷ ይነግሩኝ ነበር ታሪካቸውን፣ ወታደርነታቸው እንዴት እንደነበረ፣ ለሀገራቸው የከፈሉት፣ ወንድማቸው ደሙን ሲያዝረከርክ አንድ ጥይት ተመቶ በዝናራቸው አስረውት ምናምን መንገድ ላይ ሲሄዱ የወሎ እናቶች በዛ በኩል ምግብ እየሰጧቸው ወተት ምናምን መንገድ እያሳዩቸው ሰላሙን መንገድ እየመሯቸው ምናምን ቆሳስለው አያቴ አንድ ጥይት ከዚህ ገብቶ ሁለት መንጋጋ ጥርሳቸው ነቅሎ ነው በዚህ የወጣው። አስብ እንግዲህ ሕክምና የለ ምን የለ፣ ሌላው አጥንታቸው ውስጥ እዚህ የቆየውን ጥይት አገር ቤት ገብተው ነው ወይፈን ታርዶላቸው በቅቤ እየበሉ የወጣው።
ከባድ ነው በጣም።
ይሄንንም ታሪክ ይነግሩኝ ስለነበር ወታደር ቤት ምን ይመስላል በሚል ነው በሙያው ፍቅር ነው የገባሁት፣ በዚህ በአርቱ ማለት ነው። ገባው ያው ምድር ጦር ኦርኬስትራ ውስጥ አንድ 3 ዓመት እንደሰራን የኢህአዴግ መንግስት ከቻለ ማለት ነው።
ከዛ በኋላስ?
ከዛ በኋላ ተመለሱ ተብለን ነበር። እኔ አልተመለስኩም። በቃ ይሄ የኢትዮጵያ የብሔር ብሔረሰቦች ምስረታ መከበር ምናምን በሚለው ሲመጣ የኛ ብሔረሰብ መብት አልተሰጠው። የራሱ ቋንቋ፣ የራሱ ታሪክ፣ የራሱ ኩታ ገጠም መሬት ያለው ትልቅ ባህል ያለው ህዝብ ነው። ሱልጣኔት የነበረ ነው። ምክንያቱም ከነበሩት 8ቱ ሱልጣኔቶች ከይፋት ምናምን ከዛ ከመጡት አንዱ ሱልጣኔት ነው። ይሄ ተበታትኖ ማንነቱን አያውቅምና በሌላ ጉያ ውስጥ የነበረ ነው። በዛን ሰዓት ደግሞ ይሄን ጉዳይ ያነሱ ወጣቶች ነበሩ።
አንድ ወቅት ላይ በጣም issue ነበር። እንደውም ይሄ ነገር በጣም issue ነበር እውነት ነው።
በጣም እስከ አሜሪካ ድረስ። አዎ፣ ከዚህኛ ልጆች ከአሜሪካ ራሱ ትልቅ እነሱ ሊከታተሉ ነበር ማለት ነው። እና ከዛ በኋላ ነው በዛ ጉዳይ ገባው። 10 ዓመት የእግር ጉዞ አድርጌያለሁ ከጓደኞቼ ጋር፣ በርካታ ሰዎች ተሳትፈውበታል። እና ይሄንን በቃ ትልቁ በህይወት ዘመኔ እኔ የሰራሁት ብዬ የምለው ነገር
የት ነበር ጉዞ?
ይሄን ነው። ስልጤ ዞን ባለበት ወረዳዎች ውስጥ የእግር ጉዞና መንገድ የለማ።
አዎ፣ ሰዎቹን
በቀን እስከ 50 ኪሎ ሜትር እየተጓዝን ስብሰባ እያደረግን።
50 ኪሎ ሜትር በጣም ብዙ ነው።
አዎ፣ እየሄድን በእግር እየሄድን ተሰብስበን መኪና የሚገባበት ቦታ ላይ በፒስታ መቆራረጥን በመኪና እየገባን ከዛ በኋላ ነው ጉዳዩን 10 ዓመት ያጓትተውም የህብረተሰቡ አለመቀበል፣ ተላምዶ መኖር፣ በአራቱ አቅጣጫ ተላምዶ መኖሩ ችግር ነበረውና ወደ አንድ ቤተሰብ ሰበሰብ ነው። ያው አሁን ቅድም ያወራናቸውን ነገሮች በሙሉ ገንብተናል እና በርካታ ነገሮች ይሰራሉ ብዬ ገምታለሁ። ልማቱ የሚያቋርጥ አይደለም።
አሁን እንግዲህ በራሷ ዞን በራሱ አስተዳደር ነው ያለው።
አዎ።
ከዛ በኋላም ብዙ ነገሮችም ተሰርተዋል። የከተማው ማደግና መለወጥም ያሳያል። የመጀመሪያዋ እንግዲህ ከ10 አልበምና ከ100 ዘፈኖች ውስጥ የመጀመሪያዋ አንድ ብለህ የጀመርክባት?
አንድ ብዬ የጀመርኩት አልበሜ በ1988 ነው የሰራሁት።
አልበሙን ማለት ነው። ኢትዮ ሙዚቃ ቤት ነበር የሰራሁት። በርካታ stage ኦች የዞርኩ ሰራቸው ነበር እና ምናልባት እኔ እዛኔ ስልጥኛ እንደዚህ ተዘፍኖ ገበያ ላይ ይውላል የሚለው ነገር ብዙም የለኝም ሀሳቡ። እኔ ሁሌም ትግል አድርግ የነበረው በአማርኛው ስራ ነበር ወጣለሁ ብዬ ሰራ የነበረው እና ኤፍሬም ታምሩንም ሱዳንኛዎች ምናምን ሰራ የነበረው።
አዎ፣ ሱዳንኛው በጣም ሰራ ነው።
ከዛ በኋላ ነው በቃ የሀገር ቤቱንም ባህል በዚህ በኩል በራሴ ዲዛይን እያረኩ እያመጣው እየቀላቀልኩ የሰራሁት። የመጀመሪያ አልበሜን የሰራሁት በ1988 ነው። ከዛ ውስጥ ማህበረሰቡን እንደሚሰበስብ አንድ ዘፈን አለ። ቴጣማ የገሽ ክሞነይ የውደሻው ሸጄ ተቂበይ፣ ቴጣማ የገሽ ክሞነይ የውደሻው ሸጄ ተቂበይ፣ ቴጣማ የቲጂ ገኔታ አወይላሎ አወይላሎ ለሎላሎ፣ ቴጣማ የባዴ በሬዳ አወይላሎ አወይላሎ ለሎ ለሎላሎ፣ ቴጣማይ ጉባሌ የቀሬ አወይላሎ አወይላሎ ለሎ ለሎላሎ፣ ቴጣማይ ቀልቤታ ሽሜዳ አወይላሎ አወይላሎ ለሎ ለሎላሎ የሚለው ዘፈን ነው።
አይ፣ የኔ የምትላቸው ውስጥ አንዱና ትልቁ ነው። የሰርግ ዘፈንም አለ።
ሞልቷል። አዎ። አሁን ዋናው ስራ የሰርግ አይደል?
የሰርግ ዘፈንም አለ። አዎ። እና ኃይሉ ጋር ሄ
ኃይሉ ጋር ያለኝ በርካታ ዳኢሞ አለኝ፣ ሴሴ አለኝ፣ ያካ አለኝ፣ በረካ አለኝ። ምኑን ትቆጥረዋለህ? ቤለማ አለኝ። ነፍ ነው። አንድ ሙሉ አልበም የሰርግ ስራ አለኝ።
አዎ፣ ዳይሬክተራችን በአይኑ ኃይሉ ጋር ይበልልኝ እያለኝ ነው።
ኃይሉ ካ እሺ፣ ከዳይሞ ነው የሚጀመረው በነገራችን ላይ። ዳይሞ ዳይሞ አለ ዳይሞ ዳይሞ ሃይ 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 አለ ዳይሞ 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 አለ ዳይሞ ዳይሞ ሃይ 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 አለ ዳይሞ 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 ታፈርታ ደምታዋ ሃይ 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 አለ ዳይሞ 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 የሃለ ቀበላ ሃይ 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 አለ ዳይሞ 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 ብተረኑም ባርከይ ሃይ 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 አለ ዳይሞ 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 ህነይ ሃለመላ ሃይ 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 አለ ዳይሞ ዳይ አላሆ ዳይ ዳይ አላሆ ዳይ አይሎኬን አይሎካሆ አይሎካ አይሎካሆ አይሎካ ልሌድነ ነቃና አይሎካ አይሎካሆ አይሎካ ደቺ አይ ምሽብና እያለ ነው የሚሄደው።
ምን ማለት ነው?
ያው ዳይሞ ማለት አላህ ዳይ ነው። አላህ ዘላለማዊ ነው፣ ሕያው ነው ማለት ከአደም ከሐዋ ከአፈር ከአደም ከሐዋ የፈጠረሽ አላህ ፈጣሪ። እናም ሰርጋችሁን የተባረከ ያድርገው፣ የተመረቀ ያድርገው። ልጅ ተወልዶበት ልጅ ተወልዶ የሚሳምበት የጤና የእድሜ የፍቅር የሰላም ይሁንላችሁ ነው የሚለው አብዛኛው መልእክት።
በጣም ትልቅ መልእክት ነው። በጣም ደስ ይላል። ክቡራን ክቡራት የመልእክተ ቲዩብ ተከታታዮቻችን፣ ከምንወደው ከምናከብረው ድምፃዊ መሐመድ ሲርጋጋ ጋር የነበረን ቆይታ አልተጠናቀቀም። ይልቁኑ በቀጣይ ክፍል ሌሎች ያልሰማናቸውን ሀሳቦችን ይዘን እንገናኛለን። እስከዚያው ድረስ ቻናላችንን like፣ share፣ comment እንዲሁም subscribe ታደርጉ ዘንድ በአክብሮት እንጠይቃለን። እናመሰግናለን።